አቦል ዜና ሚያዝያ 27 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በአርበኞች ቀን ዋዜማ ታሪካዊ አርበኛ አረፉ። ነዳጅ ኢትዮጵያን ሊያነዳት መሆኑ ተገለጸ። የጫት ኤክስፖርት ገቢ ማሽቆልቆል መንግስትን አሳስቦታል። የፈረሱ ሁኔታ የአካባቢውን ሰው ጉድ አሰኘ። በአርበኞች ቀን ዋዜማ ታሪካዊው አርበኛ አረፉ። ሩቅ ምስራቅ ሳለው ጃፓኗን ወድጄ በሚል ጥላሁን ገሰሰ የዘፈነላቸው እውነተኛውና ባለብዙ ታሪክ ሰው አርቲስት ሃምሳ አለቃ ሸዋንዳኝ ወልደየስ ከዚህ ዓለም በሞት ተለዩ። ሃምሳ አለቃ ሸዋንዳኝ ወልደየስ ብሩ በሰሜን ሸዋ ቡልጋ አውራጃ በ1926 ዓ.ም ነው የተወለዱት። ወደ አዲስ አበባ በመምጣት እድገታቸውና የልጅነት ጊዜያቸውን ያሳለፉት ደግሞ ላምበረት ሾላ አካባቢ ነበር። በኋላም በ1940 ዓ.ም የክብር ዘበኛ ሰራዊትን ተቀላቅለዋል። ከ2 ዓመት ቆይታ በኋላ በ1942 ዓ.ም የአንደኛው ቃኘው ዘማች ሆነው እንዲሁም በ1944 ዓ.ም በሶስተኛው ቃኘው ዘመቻ ሁለት ጊዜ ወደ ኮሪያ ዘምተዋል። ወደ ሀገራቸው ከተመለሱ በኋላም በክብር ዘበኛ ሙዚቃ ኦርኬስትራ ውስጥ ተቀጥረው እያገለገሉ እያለ በ1954 ዓ.ም ከወይዘሮ የሺመቤት ወልደ ማርያም ጋር ጋብቻ መስርተው 8 ወንዶችና 3 ሴቶች በድምሩ 11 ልጆችን አፍርተዋል። 14 የልጅ ልጆችንም አይተዋል። በ1974 ዓ.ም ከክብር ዘበኛ ሙዚቃ ኦርኬስትራ ጡረታ ከወጡ በኋላ በግላቸው የራሳቸውን ስራ እየሰሩ ህይወታቸውን ሲመሩ ቆይተዋል። አርቲስት ሃምሳ አለቃ ሸዋንዳኝ ሩቅ ምስራቅ በነበሩበት ወቅት ከአንዲት ጃፓናዊት ጋር ጓደኝነት መስርተው ነበርና ወደ አገር ቤት ሲመለሱ እውነተኛ ታሪካቸውን ሩቅ ምስራቅ ሳለው ጃፓኗን ወድጄ የሚለውን ግጥም ራሳቸው፣ ዜማውን ደግሞ ከሌሎቹ ጋር በትብብር አሰናድተው ክቡር አርቲስት ጥላሁን ገሰሰ በአማረ ሁኔታ እንዲጫወተው ሰጥተውት ነበር። ከዚህ በተጨማሪም በክቡር ጥላሁን ገሰሰ የተዜመው ስትሄድ ስከተላት አርቲስት ሃምሳ አለቃ ሸዋንዳኝ ከአሁኑ ባለቤታቸውና ከልጆቻቸው እናት ጋር የነበረውን ሁኔታ የገለጹበት ግጥማቸው እንደሆነም ልጃቸው ኢየሩሳሌም ሸዋንዳኝ ተናግረዋል። ለድምፃዊት ብዙነሽ በቀለ እንዲህ ነው ብቻ፣ ለማህሙድ አህመድ ፍቅር በዘበዘኝ የሚሉ ግጥሞችንም ሰርተዋል። ክቡር አርቲስት ጥላሁን ገሰሰ ጃፓኗን ወድጄ በሚል የዘፈነላቸው አርቲስት ሃምሳ አለቃ ሸዋንዳኝ ወልደየስ በተወለዱ በ88 ዓመታቸው ትላንትና ሚያዝያ 26 ቀን 2014 ዓ.ም ምሽት 3 ሰዓት አካባቢ ሕይወታቸው ማለፉ ተሰምቷል። ነዳጅ ኢትዮጵያን ሊያነዳት መሆኑ ተገለጸ። በኢትዮጵያ የነዳጅ ዋጋ በከፍተኛ ሁኔታ አሳሳቢ እየሆነ መምጣቱና የኑሮ ውድነቱን እያቀጣጠለ መምጣቱ ተገለጸ። የነዳጅ ዋጋ አሳሳቢና አስደንጋጭ ለመሆኑም የዋጋ ክለሳው መደረግ ባለበት የጊዜ ገደብ አለመደረጉ ዋነኛ ምክንያት እንደሆነ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ተወካይ አቶ አህመድ ቱሳ ተናግረዋል። በትንሹ በዓመት 12 ጊዜ ሊከለስ የሚገባው የነዳጅ ዋጋ ክለሳ የተደረገው 6 ጊዜ ብቻ በመሆኑ ሀገሪቱ ለተዛባ የማደያ ስርጭትና ከፍተኛ ለሆነ የውጭ ምንዛሪ ብክነት እንድትዳረግ አድርጓታል ብለዋል። ከዋጋ ክለሳ በተጨማሪ የነዳጅ ጥቁር ገበያ በመንሰራፋቱ መንግስት ከዘርፉ ማግኘት የነበረበትን ገቢ አጥቶ ለከፍተኛ ኪሳራ መዳረጉ ተገልጿል። ለነዳጅ ዋጋ መናርና አላስፈላጊ ስርጭት ተጨማሪ ምክንያቶች ሆነው የቀረቡት የመተላለፊያ ኬላዎች ላይ የሚታዩ የቁጥጥር ክፍተቶች፣ የመሰረተ ልማትና የሎጂስቲክ ችግሮች፣ የዋጋ አስተዳደር የአሰራር ክፍተትና ፍትሐዊ ያልሆኑ የነዳጅ ማደያ ግንባታዎች መሆናቸውን ተወካዩ ተናግረዋል። ይህም መንግስትን ከፍተኛ ኪሳራ ውስጥ ከመክተቱም በላይ ይደረግ የነበረውን የነዳጅ ድጎማ ለማቆም እንዳስገደደው ተሰምቷል። መንግስት ነዳጅን ለግል ኩባንያዎች በዱቤ ይሰጥ እንደነበር የተናገሩት አቶ አህመድ አሁን ላይ ግን ቀደም ብለው በተሰጡ ምክንያቶችና ኩባንያዎቹ ዕዳቸውን በጊዜው እየከፈሉ ባለመሆኑ የእጅ በእጅ ሽያጭ መጀመሩን ገልጸው ከ2 ቢሊዮን ብር በላይ ዕዳ ያልመለሱ ድርጅቶች ጉዳይ በፍርድ ቤት እየታየ እንደሚገኝ ገልጸዋል። የጫት የኤክስፖርት ገቢ ማሽቆልቆል መንግስትን አሳስቦታል ተባለ። የንግድ ቀጠናዊ ትስስር ሚኒስቴር በ2014 በጀት ዓመት የኤክስፖርት ግብይቱን ለማሳደግ ትልቅ እምነት ከጣለባቸው የግብርና ምርቶች መካከል አንዱ ጫት ነው። ይሁን እንጂ ይህ ምርት በበጀት ዓመቱ የኤክስፖርት ግብይቱን ለማሳደግ ትልቅ እምነት ቢጣልበትም የኤክስፖርት አስተባባሪው ምክር ቤት የዚህን ምርት ያለፉትን የ8 ወራት እቅድ አፈጻጸም ግምገማ ባካሄደበት ወቅት አፈጻጸሙ የተጠበቀውን ያህል እንዳልሆነ መረጃዎች ይጠቁማሉ። ይህንን አፈጻጸም መነሻ በማድረግ በጫት ምርት የውጭ ንግድ ላይ ጥላ ያጠሉ ተግዳሮቶችን ለመቅረፍ ታሳቢ ያደረገ ቡድን እንዲዋቀር ተደርጓል። ይህ ቡድንም በድሬዳዋ ከተማ አስተዳደርና በሶማሌ ብሔራዊ ክልላዊ መንግስት የመስክ ምልከታ በማድረግ ለጫት ምርት የኤክስፖርት ግኝት ማነስ ምክንያት ናቸው ያላቸውን ጉዳዮች በዝርዝር አስቀምጧል።
ቡድኑ እንደ ችግር ካነሳቸው ምክንያቶች ውስጥ የህገወጥ ንግድና ኮንትሮባንድ መስፋፋት፣ ከጉምሩክ አገልግሎት አሰጣጥ ጋር የተያያዙ ችግሮች፣ የሶማሌ ክልል የድንበር ከተሞች ዕለታዊ የጫት ኮታ በመመሪያው መሰረት ተግባራዊ አለመደረግ፣ ከጫት ንግድ ኤክሳይዝ ታክስ የሚሰበሰብ ቀረጥ ለእያንዳንዱ ክልል ዋነኛ የገቢ ምንጭ እየሆነ መምጣቱና ህገወጥ ንግድና ኮንትሮባንድን ከመከላከል አኳያ የፌዴራል ተቋማትና በክልል ቢሮዎች መካከል ያለው ቅንጅት ደካማ መሆን የሚሉት ተጠቃሾቹ ናቸው። በዚህም መሰረት የአጭር ጊዜያት መፍትሄ ተብለው በቡድኑ ከተቀመጡ አቅጣጫዎች ውስጥ ኮንትሮባንድና ህገወጥ ንግድን ለመከላከል ከወሳኝ ባለድርሻ አካላት ጋር የአሰራር አቅጣጫዎችን ማስቀመጥና የተጠያቂነት ስርዓት መዘርጋት፣ የላኪነትና የሀገር ውስጥ የአቅራቢነት ፍቃድ በመያዝ በኮንትሮባንድ ንግድ ላይ የተሰማሩ ግለሰቦችን በጥናት ለይቶ ህጋዊና አስተማሪ የሆነ እርምጃ መውሰድ እንደሚገባ አቅጣጫ ተቀምጧል። ላኪዎች ለጫት ንግድ የሚያመጡትን የውጭ ምንዛሪ በህገወጥ መልኩ እንዳይሸጡ ጥብቅ ክትትል እንዲደረግባቸውም ተጠይቋል። የፈረሱ ሁኔታ የአካባቢውን ሰው ጉድ አሰኘ። በአዲስ አበባ አያት 49 ማዞሪያ በሚባለው መንገድ ላይ በተከሰተው የፈረሶች አጋጣሚ ነዋሪዎች ተደንቀዋል። ፎቶውን ከነአጋጣሚው ልከውልናል። ሁለት ፈረሶች እየቦረቁ እየተጓዙ ነበር። ለጊዜው የሰሌዳ ቁጥሩ ያልተያዘ የጭነት መኪና ነጩን ፈረስ ገጭቶ ታለፈ። በአካባቢው ሰው ባይኖርም የፈረሱ ጓደኛ ገጪውን መኪና ተከተለው። ሊያስቆመው ባለመቻሉ ደሙን አስፋልት ላይ እያፈሰሰ ለሞት ወደሚጣጣረው ፈረስ ተመለሰ። ቀዩ ፈረስ የወደቀውን ጓደኛውን እየዞረ መኪኖች እንዳያልፉ ዘጋ። ከፊት የመጣው መኪና ማለፍ ስላልቻለ ቆመ። መኪናው በጥግ ሊያልፍ ሲል ፈረሱ እየገባ ዘጋ። ብዙ መኪኖች ተከታትለው ቆሙ። የመኪኖች ጥሩምባ አካባቢውን ናጠው። በዚህ ሰዓት የአካባቢው ነዋሪዎች ወጡ። ባዩትም ነገር ተገረሙ። አንድ ነጭ ፈረስ አስፋልት ላይ ወድቆ ቀዩ ፈረስ መንገድ አዘግቷል። ለማባረር ሲቀርቡትም ከፈረሱ ዓይኖች እንባ ይፈሳል። ከብዙ ግርግርና ውካታ በኋላ የወደቀውን ፈረስ አስክሬን የአካባቢው ሰዎች አነሱት። ቀዩ ፈረስም እያለቀሰ ለግማሽ ሰዓት ያዘጋውን የመኪና መንገድ ለቀቀ። ሰዎች እርስ በርስ በሚገዳደሉበት፣ ሐዘንና ርኅራኄ የራቃቸው ታሪኮች እዛም እዚህም በምንሰማበት ሀገር ለወዳጁ ያለቀሰውና መንገድ የዘጋው ፈረስ ብዙዎችን አስገርሟል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።